إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله وسلم عليه وعلى آله وأصحابه ومن قام بسنته واهتدى بهداه واقتفى أثره إلى يوم الدين. أما بعد، فيا عباد الله، أوصي نفسي وإياكم بتقوى الله، فتقوى الله رب العالمين وصية الله للأولين والآخرين. قال الله في محكم تنزيله: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. فاتقوا الله عباد الله. የኹጥባው መልእክት የአላህ ባሮች ሆይ አላህን እንፍራ፣ የነቢዩን ዓለይሂ ሰላቱ ወሰላም እንከተል። በእነዚህ በዙልሒጃ መጀመሪያ ባሉት 10 ቀናቶች ውስጥ የሚሰሩ ስራዎችን ዝርዝር የምንነጋገርባት ኹጥባ ናት የምትሆነው። በእነዚህ ቀኖች ከሚወደዱ ነገሮች፣ በእነዚህ 10 ቀኖች ውስጥ ከዙልሒጃ የመጀመሪያዎቹ ቀኖች ውስጥ ከሚወደዱ ነገሮች አንዱና ዋነኛው የመጀመሪያው ሐጅና ዑምራ መፈጸም ነው። ሐጅና ዑምራ በእነዚህ 2 ዓመታቶች ውስጥ ያጋጠመው ችግር አጋጥሞታል። አላህ ስብሓነሁ ወተዓላ በሽታውንም አስገልሎ የቀልብ በሽታም ከየኡማው ሁሉ አስገልሎ የቤቱን የምናደምቅበትን ወቅት ቅርብ አላህ ያድርግልን። በይቱላህ ይናፍቃል። በይቱላህ የሙእሚኑ ሁሉ የቀልብ መንጠልጠያ ነው። በይቱላህ ቂብላችን እንደሆነ ሁሉ ናፍቆታችንም ነው። ከበይቱላህ ጋር የምንገናኝበትን ቀን ቅርብ አላህ ያድርግልን። በእነዚህ 10 ቀኖች ውስጥ ከሚሰሩ ስራዎች ሁሉ የመጀመሪያው ሐጅና ዑምራ መስራት ነው። ሁለተኛው ጾም ነው። በዘጠኞቹ ቀኖች ውስጥ ሐዲስ ብቻውን በእነዚህ ቀኖች ውስጥ ጹሙ የሚል ሐዲስ ባይወርድም ቅሉ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ما من أيام العمل فيهن أحب إلى الله من هذه الأيام العشر ያሉበት ሐዲስ አለ። ማንም ቀን የለም በውስጣቸው የተሰራ በእነዚህ 10 ቀኖች ውስጥ የተሰራን የሚያክል ስራ የለም አሉ። ስራ ሲሉ ጾምም የዒባዳ ስራ ስለሆነ በዚህ ውስጥ ይካተታል ነው የሚሉት ዑለማዎች። ማንኛውንም ኸይር ስራ ነው ما من أيام العمل ሲል ያስገባው። ማንኛውም ኸይር ስራ በእጅ የሚሰራ፣ በአንደበት የሚሰራ፣ በቀልብ የሚሰራ፣ በአካል የሚሰራ፣ በሁለ ነገራችን መሰራት የሚችል ዒባዳ ሁሉ በእነዚህ 10 ቀኖች የተሰራን የሚያክል የለም ስለሚል ጾምንም አስገብተዋል ማለት ነው። ሶስተኛው ተክቢራ ማብዛት፣ ዚክር ማብዛት። አራተኛው ተውባ ማብዛትና ከወንጀል መታቀብ። አምስተኛው መልካም ስራ ማብዛት፣ ዒባዳዎችን ማብዛት፣ ሰላት፣ ሰደቃ፣ እንዲሁም በዒባዳ ላይ መጠናከር፣ ቁርአን መቅራት፣ በመልካም ማዘዝ፣ ከመጥፎ መከልከል። ስድስተኛው ደግሞ ተክቢራ ነው። ተክቢራ ማብዛት። ይህ ተክቢራ ተክቢረ ሙጥለቅ የሚባለው ነው። ልቅ የሆነ በጊዜ ያልተገደበ፣ በቁጥር ያልተገደበ፣ አስሮቹ ቀኖች ከገቡ ጀምሮ በአንደበታችን ላይ መፍሰስ መብዛት አለበት። እንደ ማንኛውም ዚክር ሁሉ ተክቢራንም ማዘውተር ያስፈልጋል። በማንኛውም ወቅት ሌት የሚሆን ቀን የሚሆን እስከ ሰላት አልዒድ ድረስ። ሰባተኛው የውም ነሕር ወይም አያመ ተሽሪቅ ውስጥ የሚሰራ ነው። የኡድሕያ እንስሳ ማረድ ነው። የነቢዩላህ ኢብራሂም ዓለይሂ ሰላም ሱና ነው። አላህ ስብሓነሁ ወተዓላ ልጃቸውን እንዲያርዱ ካዘዛቸው በኋላ እሳቸውም ትዕዛዙን ተቀብለው ልጃቸውን ለመስዋዕትነት ከጣሉና ቢላዋ አንገቱ ላይ ካሳረፉ በኋላ አላህ ስብሓነሁ ወተዓላ ለእሳቸው ቤዛ የሚሆን በግ ከሰማየ ሰማያት አውርዶ በጅብሪል አማካኝነት ያቀረበላቸውና ወፈደይናሁ ቢዚብሒን ዐዚም ብሎ ችሮታውን የቆጠረበት በግ መጣ። መስዋዕትነቱ በሱ ተለወጠ። ከዛም ነቢያችን ዓለይሂ ሰላቱ ወሰላም ኡድሕያ አርደዋል። ከነቢያችን ዓለይሂ ሰላቱ ወሰላም ሁለት በጎች ቀንዳማዎች አረዱ። በእጃቸው ነው ያረዱት ከሚለው ላይ ማንኛውም ኡድሕያ የሚያርድ ሰው ለራሱ ማረድ እንዳለበት የሚያሳይ ነው። ቢስሚላሂም ብለዋል፣ አላሁ አክበርም ብለዋል። እጃቸውንም ደግሞ በአንገቱ ላይ እግራቸውን በአንገቱ ላይ ጣል አድርገው ወደ ጉንጩ ጫን ብለውታል ካረዱ በኋላ ማለት ነው። ስምንተኛው ሙስሊም ያወሩትና ከኡሙ ሰለማ የዘገቡት ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም የዙልሒጃን ጨረቃ ባያችሁ ጊዜ አንዳችሁ ኡድሕያ ለማረድ ውስጡ ዝግጁ ከሆነና ካቀረበ ጥፍሩን እንዳይነካ ጸጉሩንም እንዳይነካ። እንግዲህ እዚሁ ሁነን ሐጀኞች ጋር እንመሳሰላለን ማለት ነው። ጥፍራችንን ባለመቁረጥ ጸጉራችንን ባለመላጨት አስሮቹ ቀኖች ላይ የዙልሒጃ 10ኛው ቀን ኡድሕያችንን ካረድን በኋላ ጥፍራችንንም ሆነ ጸጉራችንን እንፈቅዳለን ማለት ነው። እንግዲህ ኡድሕያ ማረድ የፈለገ ሰው በዛሬው ዕለት ነው ጥፍሩንም ያኒ ጸጉሩንም ማዘጋጀት ያለበት በዛሬው ቀን ነው ማለት ነው። የነገው ቀን የዙልሒጃ አንደኛ ቀን ሊሆን ስለሚችል ከዛ በኋላ ኡድሕያ የሚያርድ ሰው ምንም ነገር መንካት የለበትም ከጸጉሩም ከጥፍሩም። ዘጠነኛው ሙስሊም የሆነ ሰው ሰላተል ዒድን በአግባቡ ከሙስሊሙ ኡማ ጋር ለማድረስ ራሱን ማዘጋጀት ያስፈልገዋል። ዒድ በምትሰገድበት ቦታ ላይ ኹጥባውን ማዳመጥን ከኹጥባው መልእክት መጠቀምም ይጠበቅበታል። ሸርዕየተል ዒድ ሕክማው ለምን እንደሆነም ማወቅ አለበት። ቀኑ የምስጋና ቀን ነው፣ አላህን የምናመሰግንበት። የዒደል ፊጥሩ ከሆነ ማን ነው ረመዳንን በአግባቡ ጹመን በመጨረሳችን አላህን ሽኩር የምናደርግበት። የዚህኛው ዒድ ከሆነ ደግሞ አላህ ስብሓነሁ ወተዓላ ሑጃጆችን ሚን ሳኢሪ አፋቅ ልዓለም ሐረሙ ላይ ሰብስቦ በሰላም እንዲበተኑ በማድረጉ ሽኩር የሚደረግበት፣ ሐጅን ዒባዳ በመጨረሳቸው ሽኩር የሚደረግበት ቀን ነው። ሙስሊም ለሆነ ሰው ያንን ቀን የኩራት፣ የመንቦጣረር፣ የማዕስያ እንዲሁም ደግሞ በሙሐረማት ነገሮች የመዝናናት ቀን ሊያደርገው ፈጽሞ አይገባውም። በሙዚቃዎችና በተለያዩ ዘፈና ዘፈኖች፣ በአስካሪ መጠጦችና በሌሎች ነገሮች ጊዜውን አሻግሎ ስራውን ማበላሸት የለበትም ማንኛውም ሙስሊም የሆነ ሰው ማለት ነው። በእነዚህ ቀን የተሰራ መልካም ስራ የሚያክል የለም እየተባለ እሱ ደግሞ በነዛ ቀን ወንጀል ከሰራ ቅጣቱም ከዚያው ጋር ተመሳሳይ ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ያሉት ነገር በአጠገባችን ካለፈና ከሰማ ነው እነዚህን ቀኖች አላህን በመታዘዝ፣ አላህን በማመስገን፣ ዋጅቦችን በመስራት፣ ከክልክሎች በመራቅ እንዲሁም ደግሞ እነኚህን ቀኖች የአላህን ስብሓነሁ ወተዓላ ሪዷ በመፈለግና ከአላህ ስብሓነሁ ወተዓላ ችሮታ በመጠበቅ ማሳለፍ መቻል አለብን። ዒድ የደስታ ቀን ነው። የሙስሊሞች የሙእሚኖች የደስታ ቀን ነው። በዱንያ ላይ አላህ ስብሓነሁ ወተዓላ ሙእሚኖች የሚደሱበት ያደረገላቸው ጌታቸውን በማግኘታቸው፣ የጌታቸውን ትዕዛዝ ፈጽመው ከሱ ውዴታ በማግኘታቸው ነው የሚደሱትና ያ ቀን የደስታ ቀናቸው ነው ማለት ነው፣ ጣዓቸውን በመሙላታቸው። እንዲሁም ይህንን ደስታ የሚቀበሉት በሰሩት ስራ አላህ ስብሓነሁ ወተዓላ የገባውን ቃል ኪዳን ስለማይጥስ ዒባዳቸውን የሚቀበላቸው በመሆኑና እንዲሁም እንዲያመሰግኑ በቁርአኑ ስላዘዘ ነው። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ፣ በአላህ ስብሓነሁ ወተዓላ ችሮታና በእዝነቱ በዚህ ነገር ይደሰቱ። ያ ነገር ከሚሰበስቡት ገንዘብ ሁሉ የበለጠ ነው። ሙስሊም የሆነ ሰው ከሚደሰትበት ነገር ሁሉ የሚደሳው በአላህ ነው። በአላህ ሳይደሳ በሌላ ነገር የሚደሳ ሰው ካለ ገፍላ ይዞታል። ገፍላ የያዘው ሰው ደግሞ በዛዛታ በስሜት ሊደሰት ይችላል። ዓቂል የሆነ ሰው የሚደሳው በአላህ ስብሓነሁ ወተዓላ ነው። ዒድ አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ስደት አድርገው መዲና ከገቡ በኋላ የመዲና ሰዎች የሚያከብሯቸው ሁለት ቀኖች ነበሩ፣ ነውሩዝ እና መህረጃን የሚባሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን በመሰባሰብ በእነዚህ ሁለት ቀኖች አላህ ሌሎች ሁለት ቀኖች ተክቷችኋል። እነዚህ ሁለት ቀኖች የተተኩት ከነዚያ ይበልጣሉ። በእነዚህ ቀኖች ተደሰቱ፣ በእነዚህ ቀኖች ተዝናኑ አላህ በፈቀደላችሁ ነገር ብለው ያስተማሩበት ሐዲት አላቸው። አቡ ዳውድ እና ነሳኢ የዘገቡት ሲሆን ሰነዱ ሰሒሕ ነው። ሙስሊሞች በዱንያ ላይ ሶስት በዓል ብቻ ነው ያላቸው። ሶስት በዓል ብቻ ጭማሬ የሌለው፣ አንዱ ሳምንታዊ፣ ሁለቱ ዓመታዊ ናቸው። ሳምንታዊው አሁን ያለንበት የጁምዓ ቀን ነው። ዓመታዊው ዒድ አልፊጥርና ዒድ አልአድሓ ብቻ ነው። ዒድ አልፊጥርና ዒድ አልአድሓ ብቻ ነው። ምንም ጭማሬ የለውም። ጭማሬ ያመጣ ወዳመጣበት እንደሚመለስበት የሚስቱ አይሻ ሐዲስ ያስቀምጣል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ ወዳመጣበት ይመለስለታል። አላህ ዘንዳ ተቀባይነት የለውም፣ ቦታ የለውም ነው የሚለው ሐዲሱ። የሚያሳየን ይህንን ነው። እነዚህ ሶስት ዒዶች አላህ ስብሓነሁ ወተዓላ በቁርአኑ የደነገጋቸው፣ ነቢዩ ዓለይሂ ሰላቱ ወሰላም አፈጻጸማቸውን ያሳዩ ቀን ነው። እነዚህ ሁለት ቀኖች ዒድ አልአድሓና ዒድ አልፊጥር ናቸው። የመጀመሪያው ጾምን ስላሟላን፣ የሁለተኛው ሐጅን ስላሟላን ነው። የሁለተኛው ዒድ አላህ ዘንዳ ስብሓነሁ ወተዓላ ትልቅ ክብር አለው። የመጀመሪያው ዒድ ላይ ጾመን ስለከረምን በልተን ነው የምንሄደው። የዒድ ሰላቱ ሰዓትም ረዘም ይላል፣ ዘግየት ብሎ ነው የሚሰገደው። ለምን ተፈልጎ ነው መዘግየቱ? ዘካተል ፊጥር ከዒድ ሰላት በኋላ አይሆንም ብለው ነቢያችን ዓለይሂ ሰላቱ ወሰላም ስለተናገሩ ዘካተል ፊጥር ያልሰጠ ሰው ሰላቱ ከመሰገዱ በፊት አሰራጭቶ እንዲጨርስ ተብሎ ነው ረዘም የሚደረገው። የዒድ አድሓው ደግሞ ሳንበላ ነው የምንሄደው። ሳንበላ መሄዳችንም ብቻ ሳይሆን ከሶላት በኋላ የእርዱ ሰዓት ሰፋ እንዲልልን 3 ቀንም ቢኖረው ከዛም በላይ ይቻላል ብለው ዑለማዎች የተናገሩት ነገር ቢኖርም በዕለቱ ማረዱ የበለጠ ስለሆነ በዛን ቀን ለእርዱ ሰዓቱ እንዲሰፋልን ሰፋ የተደረገበት ሁኔታ አለ። እንግዲህ የዒድ ቦታ ላይ የሚመጣ ሰው ለራሱ ቀድሞ መድረሱን ብቻ በማየት ቶሎ እንስገድ ምናምን ብሎ ሰውን ማጣደፍና ማስቸገር እንደሌለበት ከወዲሁ እንድትረዱና እንድታስቡበት የሚያስገነዝብ የኹጥባ መልእክት ነው። የቀረው ደግሞ በራሱ ጊዜ ዘግይቶ ጥላችሁን እንዳትሰግዱ ምናምን እያለ በስልክም በምንም መረበሽ የለበትም። ራሱ ነው ጥንቃቄውን መውሰድ ያለበት። መቆየት ያለበትን ያክል ብቻ በሱናው መሰረት ሊቆይ ይችላል። መቆየት የሌለበትን እሱን ለመጠበቅ የሚቆይበትም ምንም ምክንያት የለም። ቀድሞም የሄደ ወደ ኋላም የቀረ ሊያስብበት ይገባል። ዒደል ፊጥርም ሆነ ዒደል አድሓ ላይ የዒድ ሰላቱ ቦታ ላይ ከተሄደ በኋላ የሚሰራው ስራ በሱናው መሰረት ሰላተል ዒድ የመጀመሪያው ስራ ነው። ከሰላተል ዒድ በፊት ከተክቢራ በስተቀር ምንም አይነት ንግግር የማንም ይሁን የማን በሐዲስ በቁርአን የተደነገገ አንዳችም ንግግር የለም። ፈጽሞ በማንኛውም ሐዲስ ውስጥ አይገኝም። ለዚህም ማስረጃ በመርዋን ኢብኑ አልሐከም ዘመን መርዋን ኢብኑ አልሐከም ዒድ ሰላት ቦታ ሄዶ ሚንበር ተተክሎለታል። ሰላት ከመሰገዱ በፊት አሚር ነው እሱ፣ አሚር አልሙእሚኒን ነው። ወደ ሚንበሩ ላይ ሊወጣ ሲል በሁለት አይነት ዘገባ ነው የተዘገበው። አንድ ሰው ኹጥባ እኮ ከሰላት በኋላ ነው ብሎ ተናገረ። ያማ አልፏል የድሮ ነው እሱ ብሎ መልስ ሰጠ። አቡ ሰዒድ አልኹድሪ የዛን ሰውዬም የእሱንም ንግግር ሰሙና أما هذا فقد قضى ما عليه አሉ። ይህ ሰውዬማ ያለበትን ዋጅቡን ተወጥቷል ብለው